ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ፕሮግራም ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። ውድ አድማጮቻችን፣ በዛሬው ፕሮግራማችን የግብፅና የሶማሊያ ወታደራዊ ትብብር ኢትዮጵያን ለምን ስጋት ላይ ጣላት በሚል ያዘጋጀንላችሁ ፕሮግራም ይሆናል። አብራችሁን ቆዩ። በታላቁ ህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈራረሟን ኢትዮጵያን እንዲሁም የአፍሪካ ቀንድ ቀጠናን ስጋት ላይ ጥለዋል። ግብጽ ራሷን በነጻ አገርነት ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ኢትዮጵያ ጋር ውዝግብ ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎቿ መላኳን ተከትሎ ውጥረቶች ተካረዋል። የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪካ ቀንድ ቀጣናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አስታውቃለች። የሶማሊያ መንግስትንም ቀጣናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ከጥቂት ሳምንታት በፊት ግብፅና ሶማሊያ የገቡትን የወታደራዊ ትብብር ስምምነት ተከትሎ የጦር መሳሪያዎቿን የጫኑ ሁለት C-137 የግብፅ ጦር አውሮፕላኖች ማክሰኞ ነሐሴ 21 2016 ዓ.ም በሞቃዲሾ አየር ማረፊያ መድረሳቸውን ተከትሎ በቀጠናው ያለውን ውጥረት እንዲባባስ ምክንያት ሆኗል። በተጨማሪም በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልእኮ አትሚስን የሚተካው አዲሱ የሰላም አስከባሪ ተልእኮ በተለያዩ ጊዜያት የሚሰማሩ 10,000 ወታደሮችን ግብጽ ለማሰማራት እቅድ ይዛለች። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል ከአልቃይዳ ጋር ግንኙነት ያለውን አልሸባብን በመዋጋት ረገድ የሶማሊያ ቁልፍ አጋር ነበረች። ሆኖም በአሁኑ ወቅት በአባይ ወንዝ ላይ በሚገነባው የታላቁ ህዳሴ ግድብ ግንባታ ምክንያት ውዝግብ ውስጥ ከገባችው ግብጽ ጋር ሶማሊያ ያላቸው ወታደራዊ አጋርነት መጠናከሩን ተከትሎም ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ስትል አስጠንቅቃለች። የሶማሊያ መከላከያ ሚኒስትር ለኢትዮጵያ መግለጫ በሰጡት ምላሽ ሁሉም የዘራውን ያጭዳልና ኢትዮጵያ ዋይታዋን ማቆም አለባት ሲሉ ምላሽ የሰጡ ሲሆን በዚህም የሀገራቱ ዲፕሎማሲያዊ ግንኙነት ማሽቆልቆሉን አመላክተዋል። ኢትዮጵያና ሶማሊያ ቅራኔ ውስጥ የገቡበት ደግሞ የባህር በር አልባዋ ኢትዮጵያ የንግድ መዳረሻ ወደብ ማጣቷ ብዙ አስከፍሏታል። ኤርትራ በአውሮፓውያኖቹ አቆጣጠር በ1990ዎቹ መገንጠሏን ተከትሎም ኢትዮጵያ ለ3 አስርት ዓመታት ባህር አልባ ሆና ቆይታለች። ጠቅላይ ሚኒስትር አብይ አህመድ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለ50 ዓመታት በሚቆይ ሊዝ ለመከራየትና የባህር ኃይል ጣቢያ ለመገንባት የሚያስችል የመግባቢያ ስምምነት ፈርመዋል። ኢትዮጵያ በምላሹ ለሶማሌላንድ የአገርነት እውቅና በመስጠትም ከዓለም የመጀመሪያዋ አገር እንደምትሆንም የሶማሌላንድ ባለስልጣናት ገልጸዋል። ሶማሌላንድ ራሷን በነጻ አገርነት ካወጀች አስርት ዓመታት ተቆጥረዋል። ከሶማሊያ ከተገነጠለች ከ30 ዓመታት በላይ ቢሆንም ነጻ አገርነቷ በአፍሪካ ህብረትም ሆነ በተባበሩት መንግስታት ድርጅት እውቅና አልተሰጠውም። የኢትዮጵያ ባለስልጣናት ለሶማሌላንድ እውቅና እንደሚሰጡም በይፋ አልገለጹም። ይልቁንም እንደ ኢትዮጵያ አየር መንገድ ባሉ አትራፊ ተቋማት ድርሻ እንደሚሰጡ ተናግረዋል። ይህም የመግባቢያ ስምምነት ሶማሌላንድን የግዛቱ አካል አድርጋ የምትቆጥረው ሶማሊያን ያስቆጣ ሲሆን ስምምነቱን ወረራ ስትልም ገልጸዋለች። የሶማሌላንድ በዚሁ መልኩ እውቅና የማግኘቱ ጉዳይ ሌሎች አገራትም እውቅና እንዲሰጧት መንገድ ሊከፍት ይችላል የሚል ፍራቻ ሶማሊያ እንደነገሰባት የፖለቲካ ተንታኙ ጆናታን ፌንተን ሃርቬይ ለቢቢሲ ተናግረዋል። ኢትዮጵያ ለዓመታት የውጭ ንግዷን በጅቡቲ ከማድረጓ አንጻርም ጎረቤት ሀገር የሆነችው ጅቡቲ ምጣኔ ሀብቷን ሊጎዳው እንደሚችል ስጋት እንዳላትም ተንታኙ ተናግረዋል። እንዲያውም በቀጠናው ያለውን ውጥረት ለማርገብ የጅቡቲ የውጭ ጉዳይ ሚኒስትር አገራቸው ካሏት ወደቦች ውስጥ በአንደኛው ኢትዮጵያ 100% እንድትጠቀምበት ለማድረግ ዝግጁ መሆናቸውን ለቢቢሲ ተናግረዋል። ወደቡ ከኢትዮጵያ ድንበር 100 ኪሎ ሜትር ርቀት ላይ የሚገኘውን ታጁራ ወደብ ነው የሚሆነው ሲሉም መሐሙድ አሊ የሱፍ ለቢቢሲ ፎከስ አፍሪካ ተናግረዋል። ከዚህ ቀደም የጅቡቲ ፕሬዝዳንት ከፍተኛ አማካሪ የቀይ ባህር መዳረሻን ለኢትዮጵያ ይሰጡ እንደሆን ተጠይቀው ፈቃደኝነት አለማሳየታቸው ጋር ተያይዞ የአሁኑ የጅቡቲ ምላሽ ለውጥ እንዳለ ማሳያ ነው ተብለዋል። የሁለቱን ሀገራት ውጥረት ለማርገብ በቱርክ አሸማጋይነት የተደረገው ቀጥተኛ ያልሆነ ድርድር ሶማሊያ ከሶማሌላንድ ጋር የተገባው የመግባቢያ ስምምነት ፈርሰው ሉዓላዊነቴ እስካልተከበረ ድረስ አልቀበለውም በማለት ፍሬ ሳያፈራ ቀርተዋል።
እናም የግብፅና የሶማሊያ ወታደራዊ ትብብር በኢትዮጵያ ላይ የፈጠረው ስጋት ሶማሊያ በታላቁ ህዳሴ ግድብ ምክንያት ቅራኔ ካላት ግብፅ ጋር ወታደራዊ ስምምነት መግባት ብቻ ሳይሆን በአፍሪካ ህብረት የሽግግር ተልእኮን አትሚስ በሚተካው አዲሱ የሰላም ተልእኮ የኢትዮጵያ ወታደሮች እንደማይሳተፉ አስታውቃለች። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልእኮ አትሚስ በመጪው ዓመት ጥር ወር ተልእኮውን አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚደረግ ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራም ተጠቅሰዋል። ራሷን በነጻ ሀገር ካወጀችው ሶማሌላንድ ጋር በተደረገው የባህር በር መግባቢያ ስምምነት ምክንያት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሰላም ተልእኮው ጊዜው ሳይጠናቀቅ እንዲወጡ በመግለጫዎች ማስታወቋ ይታወሳል። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር መግባቢያ ስምምነት ካልሰረዘች በአፍሪካ ህብረት የሽግግር ተልእኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የሀገሪቱ ጠቅላይ ሚኒስትር ባለፈው ሳምንት አስጠንቅቀዋል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ለበርካታ ዓመታት ለሶማሊያ ደህንነት ወታደሮችን ለገበረችው ኢትዮጵያም የከፈለችውን መስዋዕትነት የሚያጣጥል እንደሆነ ነው የውጭ ጉዳይ ሚኒስትር ሰሞኑን ባወጣው መግለጫ ያስታወቀው። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ህዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያላሰለሰ ጥረት ስታደርግ መቆየቷን መግለጫውን አስታውሰዋል። የኢትዮጵያ ወታደሮች ከሶማሊያ መውጣታቸውን አገሪቷን ለጂሃዲስቶች ጥቃት እንድትጋለጥ ያደርጋል ሲሉ የሮያል ዩናይትድ ሰርቪስ ተቋም ከፍተኛ ተመራማሪ ክሪስቶፈር ሆኪን ለቢቢሲ ተናግረዋል። የግብፅ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱም ለኢትዮጵያ ስጋት እንደሚያሳድርባትም አክለዋል። ግብፅ የታላቁን ህዳሴ ግድብ እንደ ህልውና ስጋት እንደምትመለከተው በተደጋጋሚ የገለጸች ሲሆን ደህንነቷ ላይ አደጋ ከተጋረጠ እርምጃዎችን እንደምትወስድ ከዚህ ቀደም አስጠንቅቃለች። የታላቁ ህዳሴ ግድብ ለምን አወዛጋቢ ሆነም? ግብፅ የታላቁ ህዳሴ ግድብ ግንባታ የውሃ አቅርቦትን ይቀንሰዋል በማለት በተደጋጋሚ ስጋት መግለጿን ገልጻለች። 86% የናይልን ውሃ የምትገብረው ኢትዮጵያ የታላቁን ህዳሴ ግድብ መገንባት የጀመረችው በአውሮፓውያኑ 2011 ነበር። የግድቡ ግንባታ ሲጠነሰስ ጀምሮ ስትቃወም የነበረችው ግብፅ ኢትዮጵያ የታችኛውን ተፋሰስ ሀገራት ጥቅምና መብት እንዲሁም የውሃ ደህንነት ከግምት ውስጥ አላስገባችም ስትል ትከሳለች። ከዚህም ቀደም ግብፅ ስታገኘው የነበረውን የውሃ መጠን 2% በመቀነስ ወደ 81 ሺህ ሄክታር የሚጠጋ የመስኖ መሬት ልታጣ እንደምትችል ስትናገር ቆይታለች። 85% የሚሆነውን የናይልን ውሃ የምትገብረው ኢትዮጵያ በበኩሏ በሀገር ውስጥ ያለውን የኤሌክትሪክ ፍጆታ እጥረት ለመሙላትና 60% ለሚሆነው ህዝቧ ሽፋን እንዲያገኝ ግድቡ እንደሚያስፈልጋት ስታስረዳ ቆይታለች። የታላቁ የኢትዮጵያ ህዳሴ ግድብን የውሃ ሙሌትና ዓመታዊ የውሃ አለቃቅ በተመለከተም ግብፅ፣ ሱዳንና ኢትዮጵያ ሲያደርጓቸው የነበሩ የሶስትዮሽ ድርድሮች ፍሬ ያላፈሩ ሲሆን የመጨረሻው ውይይት የተደረገው በዚህ ዓመት ታህሳስ ወር ነበር። የሀገራቱ ውጥረት ምን ያህል አሳሳቢ ነው? ግብፅ ከሶማሊያ ጋር የገባችውን ወታደራዊ ስምምነት የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ታሪካዊ ሲሉ ጠርተውታል። ምናልባትም ከህዳሴ ግድቡ ጋር በተያያዘ በኢትዮጵያ ላይ ተደጋጋሚ ዛቻ ስታደርስ ስለነበረችው ግብፅ ይህንን እንደ ዕድል ልትመለከተው ትችላለች። በታላቁ ህዳሴ ግድብ የተነሳው የሀገራቱ ውዝግብ አሁን ከሶማሊያ ጋር ግብፅ ባደረገችው ወታደራዊ ስምምነት ምክንያት ወደ ግጭት የሚያመራበት መንገድ ሊኖር እንደሚችል የሆርን ኢንተርናሽናል የስትራቴጂክ ጥናት ተቋም ዳይሬክተር ሐሰን ካነንጄ አሳስበዋል። የኢትዮጵያና የግብፅ ወታደሮች በሶማሊያ ድንበር ላይ ከተገናኙ ግጭት ውስጥ ሊገቡ እንደሚችሉም ይናገራሉ። ሶማሌላንድ በበኩሏ የግብፅ ጦር በሶማሊያ ተሰማርቶ የቀጠናውን ሰላምና መረጋጋት አደጋ ላይ ሲወድቅ እጇን አጣጥፋ እንደማትመለከት አስታውቃለች። የሶማሌላንድ የውጭ ጉዳይ ሚኒስትር ባወጣው መግለጫም በቅርቡ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብለዋል። ኢትዮጵያ ለ2 ዓመት ከዘለቀው የደም አፋሳሽ ጦርነትን ጨምሮም ላለፉት ጥቂት ዓመታት እርስ በርስ እየታመሰች ትገኛለች። ሶማሊያም ለ3 አስርት ዓመታት ከነበረው አውዳሚ የእርስ በርስ ጦርነት እያገገመች ቢሆንም አሁንም የማዕከላዊ መንግስቱ ከአልሸባብ ጋር ግጭት ላይ ነው። ተንታኞች እንደሚሉም ሁለቱም ሀገራት ተጨማሪ ጦርነትን ሊያደርጉ በሚችሉበት አቅም ላይ አይደሉም። በሁለቱ ሀገራት መካከል ግጭት የሚነሳ ከሆነም ሌሎች ተዋናዮችን በመሳብ የቀይ ባህር ቀጠናን የበለጠ ሊያወሳስበው እንዲሁም በዓለም አቀፍ ንግድ ላይ ተጽዕኖ ሊያሳድር እንደሚችል ዶክተር ካኔንጂ ያስረዳሉ። በየዓመቱ ቢያንስ 17,000 መርከቦች በስዊዝ ካናል በኩል ያልፋሉ። ይህም ማለት 1 ትሪሊየን ዶላር የሚያወጣ 12% የሚሆነው የዓለም ንግድ መተላለፊያ ቀይ ባህር መሆኑን የባህር ንግዶችን የሚቆጣጠረው ሎይድ ሊስት መረጃ ያሳያል። ከዚህም ጋር ተያይዞ እንደ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትና ቱርክ ያሉ አገራት ቀይ ባህርን ከሚያዋስኑት እንደ ሶማሊያ ካሉ አገራት ጋር አጋርነት በመፍጠር የበላይነት ለመያዝ እየሞከሩ ነው። ቱርክና የተባበሩት አረብ ኤምሬትስ ሁለቱን ሀገራት ለማሸማገልና ሊስማሙበት የሚችሉበትን መንገድ ለመቀየስ የተሻለ ስፍራ ላይ ተቀምጠዋል። የተባበሩት አረብ ኤምሬትስ በሶማሌላንዱ በርበራ ወደብ ላይ ከፍተኛ መዋዕለ ነዋይ ያፈሰሰች ሲሆን በኢትዮጵያ ላይም ባላት ኢንቨስትመንት በሁለቱም ሀገራት ላይ ተጽዕኖ ማሳረፍ ትችላለች። ከኢትዮጵያና ከሶማሊያ ጋር ጥሩ ግንኙነት ያላት ቱርክ ሁለት ጊዜ ያህል ቀጥተኛ ባልሆነ ድርድር ልታሸማግላቸው ሞክራለች። ሶስተኛውና ቀጥተኛ ያልሆነ ውይይት በመጪው ዓመት መስከረም ላይ እንደሚካሄድ ተገልጸዋል። ስለሆነም ይህ ውጥረት ወደ ጦርነት ተገብቶ ጦርነት ከተጀመረም የኢትዮጵያና የግብፅ ወታደራዊ አቅም እንዴት ይነጻጸራል? አባይ ወንዝ ላይ ተገንብቶ እየተጠናቀቀ ባለው የህዳሴ ግድብ ምክንያት ውዝግብ ውስጥ የቆዩት ግብፅና ኢትዮጵያ ከቅርብ ዓመታት ወዲህ ከየትኛውም ጊዜ የበለጠ ውጥረት ውስጥ ገብተዋል። በተፈጥሯዊው ድንበር የማይገናኙት ሁለቱ አገራት የግብፅ ጦር ሶማሊያ መግባቱን ተከትሎም አዲስ አበባና ካይሮ ፊት ለፊት ተፋጠዋል። ከሰሞኑ በግብፅና በኢትዮጵያ መካከል ያለው ውጥረት ያየለው ግብፅና ሶማሊያ የደረሱትን ወታደራዊ ስምምነት ተከትሎ የጦር መሳሪያ የያዙ የግብፅ ወታደራዊ አውሮፕላኖች ሞቃዲሾ ካረፉ በኋላ ነው። የአውሮፕላኖችን መምጣት ተከትሎ ኢትዮጵያና ሶማሌላንድ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና በአጠቃላይ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው በማለት ተቃውሟቸውን ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። ባለፉት ቀናት ግብጽ በበኩሏ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ከመውሰድ ወደኋላ አልልም ስትል ማሳሰቢያ ያዘለ ደብዳቤ ለጸጥታው ምክር ቤት ልካለች። በአገሪቱ የውጭ ጉዳይ ሚኒስትር ለጸጥታው ምክር ቤት በተላከ ደብዳቤ ግብጽ ህልውናዋን ለመከላከልና የህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ተብለዋል። ውድ አድማጮቻችን፣ አሁን ደግሞ እስኪ የግብፅና የኢትዮጵያ ወታደራዊ አቅም እንመልከት። የኢትዮጵያ ጦር ባለፉት አስርት ዓመታት በተለያዩ የአገር ውስጥና የውጭ ጦርነቶች ውስጥ አልፈዋል። ባለፉት 3 አስርት ዓመታት ውስጥ የኢትዮጵያና የኤርትራ ጦርነት እንዲሁም ከ2 ዓመታት በፊት ያበቃው ደም አፋሳሹ የሰሜን ኢትዮጵያ የእርስ በርስ ጦርነት ዋነኞቹ ሲሆኑ ከዚህ ባሻገርም የአገሪቱ ሰራዊት በተለያዩ የሰላም ማስከበር ተልእኮዎች ውስጥ ተሳትፈዋል። በቅርቡ የተደረገው የሰሜን ኢትዮጵያው ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰም በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳትን ማስከተሉ አይቀሬ ነው። በአንጻሩ የግብፅ ጦር ባለፉት 40 ዓመታት ጉልህ በሆነ ጦርነት ላይ ሳይሳተፍ በምዕራባውያን አገራት ዘመናዊ የጦር መሳሪያዎች ሲደራጅ ቆይተዋል። የግብፅ ጦር በጥቂት ሺዎች የሚቆጠሩ ሰራዊቱን ያጣበት ወታደራዊ ዘመቻ ያካሄደው በሲናይ በረሃ ከኢስላሚክ ስቴት አይኤስ ሰርጎ ገቦች ጋር ባደረገው ግጭት ነው። ኢስላሚክ ስቴት በሲናይ በረሃ በግብፅ የጸጥታ አካላት ላይ የከፈተውን ወታደራዊ ዘመቻ ተከትሎ እንደ አውሮፓውያን አቆጣጠሩ ከ2013 አንስቶ 3200 የሚሆኑ የግብፅ ጦርና የፖሊስ አባላት መገደላቸውን በአንድ ወቅት ፕሬዚዳንት አልሲሲ ተናግረው ነበር። የግብፅ ጦር በሲናይ በረሃ ከእስላማዊ ቡድኖች ጋር ከሚያደርገው ውጊያ ውጭ ይህ ነው ሊባል በሚችል በቅርብ ጊዜ በሙሉ ወታደራዊ ውጊያ ውስጥ አልተሳተፈም። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2024 እትሙ ላይ የሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃን ይሰጣል። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኛዎችም አገራት ያሏቸው ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸው ወታደራዊ ትጥቆች፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም አገራቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ይገመግማል። እንደ Global Fire Power አሃዝ ከሆነም ግብፅ ወታደራዊ አቅሟ በብዙ ርቀት ከኢትዮጵያ ከፍ ያለ ነው። ስለሆነም በ Global Fire Power አሃዝ ኢትዮጵያን ከ145 ሀገራት 49ኛ ደረጃ ላይ ስትቀመጥ ግብፅን ደግሞ 15ኛ ላይ ትገኛለች። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳማዊዋ ደግሞ ግብፅ ናት። የግብፅ ጦር በሰራዊት ብዛት በአየር፣ በምድርና በባህር ኃይል ከኢትዮጵያ ጦር ያለው ልዩነት ሰፊ ነው ይላል መረጃው። መረጃው እንደሚያስቀምጠው የጦር ሰራዊት ብዛት ምንም እንኳ ግብፅና ኢትዮጵያ ተቀራራቢ የሆነ የህዝብ ቁጥር ቢኖራቸውም በሰራዊት ብዛት ላይ ግን ልዩነታቸው ሰፋ ያለ ነው ይላል። ኢትዮጵያ 162 ሺህ የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ግብፅ በአንጻሩ 440 ሺህ ሰራዊት አላት። ከዚህ በተጨማሪ ግብፅ ወደ ግማሽ ሚሊዮን የሚጠጋ ተጠባባቂ ኃይልና 300 ሺህ ፈጥኖ ደራሽ ኃይል ሲኖራት Global Fire Power ኢትዮጵያ ተጠባባቂና ፈጥኖ ደራሽ ኃይል እንደሌላት ያመላክታል። በአየር ኃይል፣ የምድር ኃይልና የባህር ኃይል ስንመጣ ደግሞ ግብፅ አጠቃላይ 1080 ወታደራዊ አውሮፕላኖች ሲኖሯት ኢትዮጵያ ያሏት 91 ናቸው። ከ1080 የግብፅ ወታደራዊ አውሮፕላኖች 238 ተዋጊ ጀቶች ናቸው። ኢትዮጵያ ያላት ተዋጊ ጀቶች ደግሞ 23 ናቸው። የሄሊኮፕተር ቁጥርን ስንመለከት ግብፅ 338 ሲኖሯት የኢትዮጵያ አየር ኃይል ያለው የሄሊኮፕተር ብዛት 31 ብቻ ነው። በዕቃ ጫኝ የጦር አውሮፕላኖች፣ ለስልጠና በሚውሉ እንዲሁም ልዩ ተልዕኮ በሚወጡ አውሮፕላኖች ግብፅ በኢትዮጵያ ላይ የበላይነት አላት። የምድር ኃይልን ስንመለከት ግብፅ ከ5300 በላይ ታንኮች ሲኖሯት የኢትዮጵያ የታንክ ብዛት 680 ነው። ኢትዮጵያ ከ10,000 የማያንሱ ብረት ለበስ ተሽከርካሪዎች ሲኖሯት ግብፅ ደግሞ ከ77,000 በላይ ብረት ለበስ ተሽከርካሪዎች አሏት። በዚህ እንደ አውሮፓውያኑ አቆጣጠር በ2024 በተሻሻለው የ Global Fire Power ሪፖርት ላይ ባይጠቀስም ኢትዮጵያ ጥቂት የማይባል ቱርክ፣ ቻይናና ኢራን ሰራሽ ሰው አልባ አውሮፕላኖች ድሮን እንዳላት ይታመናል። ግብፅ በበኩሏ ሙሉ በሙሉ በአገር ውስጥ የተመረቱ ወታደራዊ ዘመቻዎችን መፈጸም የሚችሉ ሰው አልባ አውሮፕላኖችን ታጥቃለች። በመካከለኛው ምስራቅና በአፍሪካ ግዙፍ የባህር ኃይል የገነባችው ግብፅ አብዛኞቹ የአሜሪካ፣ የፈረንሳይ፣ የጀርመንና የጣሊያን ስሪት የሆኑ የተለያዩ መጠንና አገልግሎት ያላቸው 140 መርከቦች አሏት። የባህር በር አልባዋ የሆነችው ኢትዮጵያ ባህር ኃይሏን መልሳ እየገነባች እንደሆነ ቢነገርም በአሁኑ ወቅት ወታደራዊ ዘመቻን የሚወጡ ምንም አይነት የባህር ኃይል መርከቦች የሏትም። እንዲሁም የሰራተኛ ኃይል፣ ፋይናንስና ሎጂስቲክስ ስንመለከት ደግሞ ለረዥም ጊዜ ቀጥሎ በሚካሄደ ጦርነት ውጤት ላይ የአንድን ሀገር ንቁ ተሳታፊ የሆነ ሰራተኛ ኃይል፣ ፋይናንስና የሎጂስቲክስ አቅርቦት ትልቅ ሚና ይጫወታሉ። Global Fire Power በአገር ውስጥ ሊመረቱ የሚችሉና በጦር ሜዳ ውሎ ግብአት የሚሆኑ እንደ ተተኳሽ፣ የደንብ ልብስ መለዋወጫዎች፣ መድኃኒት፣ ምግብና የመሳሰሉትን የሚያመርተው ሰራተኛ ኃይል ወሳኝ ነው ይላል። በዚህ ረገድ ኢትዮጵያ ከግብፅ በ10 ሚሊዮን ሕዝብ በመብለጥ የተሻለ የሰው ኃይል አላት። በዚህ ሪፖርት ላይም ኢትዮጵያ በወታደራዊ አቅም ከግብፅ ተሽላ የተገኘችው ለግዳጅ ዝግጁ ሊሆን በሚችል የሰው ኃይል ብዛት ነው። ግብፅ ለጦሯ የምታወጣው ወጪ በብዙ እጥፍ ከኢትዮጵያ ይበልጣል። የግብፅ ጦር ዓመታዊ በጀቱም 9.4 ቢሊዮን ዶላር ሲሆን የኢትዮጵያ በ10 እጥፍ አንሶ 888 ሚሊዮን ዶላር ነው። አሜሪካ በመካከለኛው ምስራቅ ላላት ፍላጎቷ ትልቅ ሚና ያላት ካይሮ ከእንደ አውሮፓውያን አቆጣጠሩ ከ1980ዎቹ ወዲህ ለምጣኔ ሀብትና ጦር መሳሪያ በሚል 50 ቢሊዮን ዶላር ገደማ ድጋፍ አድርጋለች። ይህም ሆኖ ግን ኢትዮጵያና ግብፅ በቀጥታ ወደ ወታደራዊ ግጭት የሚገቡበት እድል ጠባብ ነው። በእጅ አዙር የሚደረጉ ግጭቶች ደግሞ አገራቱ ያላቸውን ወታደራዊ አቅም በሙሉ ለመጠቀም የሚያስችላቸው አይደለም። ከዚህ ባሻገር ግን የጎረቤት አገራትን የአየር ክልልን በማለፍ የሚፈጸሙ ድንበር ዘለል የአየር ጥቃቶች ቢኖሩን እንኳም በ Global Fire Power ሪፖርት ላይ ባይጠቀስም ሁለቱም ሀገራት ዘመናዊና ጠንካራ የአየር መከላከያ ስርዓት እንዳላቸው ይነገራል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጠር ያለ ዘገባ ይህን ይመስል ነበር። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ፣ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።